بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. አሁን የምንነሳው ደግሞ ከሱረቱ አልኢስራ ከዘጠነኛው አንቀጽ ላይ ነው።
89።
ዘጠነኛው ነው። ወቃሉ ለን ኑእሚነ ለከ ሐታ ተፍጁረ ለና ሚን አልአርዲ የንቡዓ። እንግዲህ አንተ መልእክተኛ ነኝ ካልክ መልእክተኛዎቹ ሁሉ የተለያየ ተአምሮች አሳይተዋል። ደግሞ ተአምር ማለት ያው ቤተሰቡን፣ ወገኑን፣ አካባቢውን የሚጠቅም ማለት ነውና እኛ ችግራችን የውሃ ነው፣ ምንጭ ውሃ እንፈልጋለን። ስለዚህ ይቺ ዘምዘም ብቻ ናት ያለችው። ምን አለ እንደው መሬቱን ሁሉ ምንጭ በምንጭ ብታደርግልን። ለኑ ሚነ ለከ ላንተ አናምንልህም አንቀበል የምትለውን ሐታ ተፍጁረ ለና እስከምታፈልቅልን ድረስ ማፈንዳት፣ ይሄ ምንጩ ፈነዳ ይባላል በገጠር። እንፊጃር የሚለው ነገር የግድ ቦምብ መፈንዳት ብቻ አይደለም። እንፊጃሩል ማ ውሃም ይፈነዳል ከመሬት ሲመነጭ ለማለት ነው። ሐታ ተፍጁረ ለና ሚን አልአርዲ የንቡዓ ምንጮችን እስከምታመነጭልን ድረስ። አው ተኩነ ለከ ጀነቱ ሚን ነኺልን ወዒነብን ፈቱፈጅረ አልአንሃረ ኺላላሃ ተፍጂራ። ወይም ለአንተ ለራስህ፣ ለእኛ የሚለውን ተውና ለአንተ ለራስህ አትክልት የወይን የተምርና የወይን አትክልት ኑሮ በውስጡ በእነዚህ አትክልቶች ውስጥ የተለያዩ የጅረት ወንዞች እስከሚኖሩህ ድረስ ፈቱፈጅረ አልአንሃረ ኺላላሃ ተፍጂራ። አው ቱስቂጠ السማاء ከማ ዘዓምተ ዓለይና ኪሰፈን። ወይም ሰማይ ተበጣጥሶ ይወድቃል ነው የምትለው አይደል? ወይም በእኛ ላይ እያየ ነው ይሄ ግማሽ ሰማይ ቁርጥ ብሎ እኛ ጋር እንዲህም ይሄ በዚህ ቁርጥ ብሎ ሲወድቅ ስናይ ብቻ ነው የምናምነው። አው ተእትየ ቢላሂ ወልመላኢከቲ ቀቢላ። ወይም አላህና መላኢኮችን አንድ ላይ አድርገህ አምጥተህ እነሱ ሲመሰክሩልህ ነው እምናምንልህ እንጂ እንደው ዝም ብለን አንቀበልህም አሉ። አየህ እንዴት አሉ ተራራ እንደሆኑ ጥላቸው። የጃሂል አፉ ይኸው ነው፣ ሰፊ ነው። ጃሂል ሄደ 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 ጠየቀ ጠየቀ ዝም ሲባል ለምን ራሱ አላህ መጥቶ አይናገርም? አንድ ጊዜ መጥቶ እንኳን መላእክቶች ጋር ሆኖ ይሄ ሰውዬ ለእናንተ እንዲያስተምር የላክነው ስለሆነ ከዚህ በኋላ ተቀበሉት ብሎ ለምን አይነግረንም? ማ ቀደሩላህ ሐቀ ቀድሪ። አላህን ስለማያውቁት እኮ ነው። አላህን ያወቀ እኮ እንደዚህ አይዳፈርም። ያላወቁ አለቁ፣ እንደዚህ ይናገራሉ። ምን አሉ? አው የኩነ ለከ በይቱ ሚን ዙኽሩፍ፣ ወይም እንደው የተዋበ የተጌጠ የተሸላለመ ቤት መኖር አለበት ለአንተ ይህ ቤተ መንግስት የሚመስል። አው ተርቃ ፊ ሰማ፣ ወይም ወደ ሰማይ ወጥተህ የሆነ መልእክት ይዘህ መምጣት አለብህ። ወለን ኑእሚነ ሊሩቅይከ፣ አንተ ምናልባት እኮ ወጥቻለሁ ትል ይሆናል፣ እኛ መውጣትህን አናምንም። ሐታ ቱነዚለ አለይና ኪታበን ነቅረኡ፣ የምናነበው መጽሐፍ አንድ ላይ ታሽጎ ተለብዶ መጥቶ መከፋፈል አለበት እኛ ጋር። ቁል ሱብሓነ ረቢ፣ ጌታዬ ጥራህ ይገባ፣ ጥራት ይገባ። ይሄ ሁሉ በአንተ ላይ ድፍረት ነው። ሀል ኩንቱ ኢላ በሸረን ረሱለን፣ እኔ ምን መሰልኳችሁ? እኔ የፈለግኩትን ማድረግ እንዲህ አልካው፣ ይኸው እንዲህ አላችሁ፣ አዎ እንዲህ ማድረግ የምችል መሰልኳችሁ? እንዲህ እኔን አልተረዳችሁኝም፣ ረሳችሁኝ። ሀል ኩንቱ ኢላ በሸረን ረሱላ፣ እኔ እኮ መልእክተኛ የሆነ ሰው ነኝ እንጂ ሌላ እኮ አይደለሁም። እኔ እኮ ዝም ብዬ የምፈልገውን ነገር ይሄንን ሰው አድርግልኝ፣ ይሄን ወርቅ አድርግልኝ፣ ይሄን ውሃ አድርግልኝ ስትሉኝ ማድረግ የምችል አይደለሁም። ለዚህ ሁሉ መልስ አየህ እንዴት አድርጎ ውሃ እንዳፈሰሱበት። እነሱ አሁን እንግዲህ አጨናነቅነው ነው። ይሄንን ማድረግ አይችልም፣ ይሄንን ማድረግ አይችልም፣ ይሄንን ማድረግ አይችልም። እስቲ ምን ሊለን ይሆን? እሳቸው ምን አሉ? ሀል ኩንቱ ኢላ በሸረን ረሱላ። ይቺ ጥያቄ እኮ ናት ሰውን ሁሉ የምታባልቀው። አንተማ እንግዲህ አንቱ ያልኩት ስለማይቀር የሆነ ነገር አድርጉልን ይለዋል። ይመጣና እኔ እኮ ማድረግ አልችልም ማለት ያፍርና እሱማ ማለት ይጀምራል። ካለ እናደርጋለን ነገር ነው እኮ እንሞክራለን ለማለት እኮ ነው። አማ ሙሐመድ ሰለላሁ ዐለይሂ ወሰለም ምንጭ አመነጫለሁ፣ ወጥቼ ኪታብ አመጣላችኋለሁ፣ ምን አደርጋለሁ አላሉ። ቁል ሱብሓነ ረቢ፣ ጌታዬ ጥራት ይገባ፣ በአንተ ላይ ነው የሁሉ ቅጥፈት። هل كنت إلا بشرا رسولا። روى ابن جرير عن محمد بن إسحاق حدثني شيخ من أهل مصر قديما منذ بضع وأربعين سنة عن عكرمة. محمد بن إسحاق አንድ የመስር ሰው ነገረኝ። አንድ ሰው ከ40 ዓመት በፊት የመጣ መስር የገባ ሰው عكرمة مولى ابن عباس عن ابن عباس أن عتبة وشيبة ابني ربيعة ዑትባና ሸይባ የረቢዓ ልጆች وأبا سفيان بن حرب ورجلا من بني عبد الدار አራት ሆነው وأبا البختري أخا بني أسد አምስት أسود بن المطلب بن أسد ስድስት زمعة بن الأسود ሰባት ወሊድ بن المغيرة ስምንት አቡ ጀህል ዓብዱላህ ብን አቢ ኡመያ 10 ኡመየት ብን ኸለፍ ዓስ ብን ዋኢል 12 ونبيها ومنبها ابني الحجاج السهميين 14 اجتمعوا። 14 ኃይለኞች የመካ የታወቁ አስቸጋሪ ኸልቆች ተሰበሰቡ። የስብሰባ ውጤት ነው እንግዲህ ሁሉ። أو من اجتمع منهم بعد غروب الشمس عند ظهر الكعبة ካዕባ ላይ ወጥተው فقال بعضهم لبعض ابعثوا إلى محمد فكلموه وخاصموه حتى تعذروا فيه። እንግዲህ ዛሬ ማውራት ያለብን ወሳኝ ነገር ስለሆነ አንድ ውሳኔ ላይ መድረስ አለብን አሉ። ምንድነው እሱ? መሐመድን ላኩበት፣ የመጨረሻ ምክንያቱን ለማስጨረስ ንገሩት። ከዚያ በኋላ ምንም ምክንያት እንዳይኖረው። فبعثوا إليه ላኩባቸው أن أشراف قومك قد اجتمعوا لك ليكلموك ህዝቦችህ የህዝቦችህ የብሔር የአገር ሰዎች መሪዎች ተሰብስበዋል ሊያናግሩ ይፈልጋሉና ና ተባሉ። فجاءهم رسول الله صلى الله عليه وسلم سريعا وهو يظن أنه قد بدا لهم في أمره بداء። አንድ ነገር መቼም ትዝ ብሏቸው ይሆናል፣ እንደው ሊሰልሙ ይሆናል፣ እኔ ጋር ሊደራደሩ ይሆናል በሚል ተሎ ሩጠው መጡ ነብዩ عليه الصلاة والسلام። وكان عليهم حريصا يحب رشدهم ويعز عليه عنتهم። ሁልጊዜ የነሱን መቅናት የነሱን እስልምናን መቀበል በጣም ይወዱ ነበር። በዚያው ደግሞ የሞገቱ መቀጠላቸው በጣም ያስፈራቸው ነበር። حتى جلس إليهم እነሱ ጋር ተቀመጡ። فقالوا يا محمد إنا قد بعثنا إليك لنعذر فيك፣ እንትንክን ምክንያትክን ለማስጨረስ ነው የላክንብህ። وإنا والله ما نعلم رجلا من العرب أدخل على قومه ما أدخلت على قومك፣ ከአረብ ሰው አንድም ቢሆን እንዳንተ ህዝቦቹን የማይረባ ነገር አምጥቶ የረበሸ እንዳንተ ያለ ሰው በታሪክ አናውቅም። እውነታቸውን ነው እኮ ነብይ የላቸውም እነሱ ዘላኖች አይደል የነበሩት። ይህንን እኮ እስልምናውን ትክክለኛውን لا تفسدوا في الأرض قالوا إنا نحن مصلحون إنما نحن مصلحون። እንዲህ ነው እኮ የሚያበላሽ ሰው ማበላሸቱን ሳያውቅ ሲቀር እኮ በጣም ነው የሚያስቸግር። ያላዋቂ ሳሚ ንፍጥ ይለቀልቃል። እነሱ አሁን ያለንበት ጥሩ ነው መስሏቸው አይደለ? አንተ ያመጣው ብልሽ ነው ሲሉ እንደሳቸው ይዞ ይመጣል ማን አለ? በአረብ ውስጥ እንዳንተ ያለ የማይሆን ነገር አምጥቶ ህዝቡን የበጠበጠ እንዳንተ አላየንም። لقد شتمت الآباء وعبت الدين وسفهت الأحلام وشتمت الآلهة وفرقت الجماعة አሏቸው። አንተ እኮ አባቶችን ቅድመ አያቶችን ሰድበሃል፣ ሃይማኖትን አንቋሸሃል፣ አዋቂዎችን እንደ ሞኝ እንደተላ እንደማይረቡ ሰዎች አርገህ ዝቅ አርጋቸዋል፣ ጣዖታቶችንም አዋርደሃል፣ አንድነታችንንም በትነሃል። ወዕብተ ዲን ማለት እኮ ይሄ ድንጋዩን ምናምኑን ማምለኩ ማለት ነው። እንጨቱን ምናምን እየጠራረቡ የሚያመላልኳትን ማለት ነው። ምን አሳሰባቸው? የአንድነታቸው ጉዳይ። አንድነት የትኛው? በጣዖት አምልኮት ሁበልን በማክበር አንዱ ሁበል፣ አንዱ ዑዛ፣ አንዱ መናት አንድ ሆነዋል። እንደነሱ አንድ የሚያደርግ ነው እኮ ነብዩ ሰለላሁ ዐለይሂ ወሰለም እየጠሩ ያሉት። በትክክል አንድነት ከተፈለገ ምንድነው መሆን ያለበት?
በአንድ አምላክ ማምለክ አይደል? አንድ አምላክ ያልሰበሰበ አንድ ባንዲራ ይሰበስበዋል ሰው? ቢቀየርስ? አንድ አምላክ ያልሰበሰበህ፣ አንድ ኻሊቅ ማመን ያልሰበሰበህ፣ አንድ ቁርአን ያልሰበሰበህ አንድ ቋንቋ ነው የሚሰበስብህ? እነሱ እያሉ ያሉት ለያየህን ልጆ ሰለመ፣ አባትየው አልሰለመም፣ ባሪያው ሰለመ፣ ጌታው አልሰለመም፣ ሚስቲቱ ሰለመች፣ ባሉ አልሰለመም። ለይህን ተጠቃለሉ ወደ እስልምና አንዱ አንድ ወደሚያደርጋቸው። የአንድነት መሰረት እኮ ማለት በአንድ ጌታ ማመን ነው፣ በአንድ ነቢይ ማመን ነው፣ በአንድ ሃይማኖት ማመን ነው። አልሙሂም እነሱ ምን አሉ? ይሄን አረከን በታተንከን አሏቸው። فما بقي من قبيح إلا وقد جئته فيما بينك وبين بيننا وبينك መጥፎ የተባለን ያላደረግከው ነገር የለም በእኛና በአንተ መካከል። فإن كنت إنما جئت بهذا الحديث تطلب به مالا جمعنا لك من أموالنا حتى تكون أكثرنا مالا። ባክህ የምትፈልገው ገንዘብ ከሆነ ከዚያም ከዚህም እናሰባስብልህና ታዋቂ ሀብታም ሁንና ጨርስ፣ በቃ ብቸኛ ሁን፣ መጨረሻ ሰው። وإن كنت إنما تطلب الشرف فينا سودناك علينا ስልጣን በእኛ ላይ ፈልገህ ከሆነ እልቅና ፈልገህ ከሆነ እናልቅህ፣ ሞልቶናል። وإن كنت تريد ملكا ملكناك علينا ንጉስ ልትሆን ፈልገህ ከሆነም እናንግስህ። وإن كان هذا الذي يأتيك بما يأتيك رأيا تراه قد غلب عليك ምናልባትም የሆነ ጋኔን መጥቶህ ከሆነ እሱ ከሆነ መጥቶ የሚያደናግርህ። وكانوا يسمون التابع من الجن الرئي فربما كان ذلك بذلنا أموالنا في طلب الطب حتى نبرئك منه أو نعذر فيك። የሆነ ነገር ነክቶህ ከሆነ ታመህም ከሆነ እንጣርልህ፣ ያለ የሌለ ገንዘባችንን አውጥተን አዋቂዎች ጋር እየወሰድን እንጣርልህ እስከምትድን ድረስ አሏቸው። فقال رسول الله صلى الله عليه وسلم ما بي ما تقولون እናንተ የምትሉት ነገር በሙሉ እኔ ጋር የለም። ما جئتكم بما جئتكم به أطلب أموالكم እኔ አሁን ያመጣሁትን የማስተምረውን ነገር ሳመጣ የእናንተን ገንዘብ ፈልጌ አይደለም። ولا الشرف فيكم ንግስናንም ፈልጌ አይደለም። ولكن الله بعثني إليكم رسولا وأنزل علي كتابا وأمرني أن أكون لكم بشيرا ونذيرا። ይልቁንስ አላህ ወደ እናንተ መልእክተኛ አድርጎ ላከኝ፣ ኪታብ አወረደልኝ፣ እናንተንም እንዳበስራችሁ ኸይር ከሰራችሁ በጀነት መጥፎ ከሰራችሁ ደግሞ ጀሃነምን ፍሩ ብዬ ላስጠነቅቃችሁ ላከኝ። فبلغتكم رسالات ربي ونصحت لكم የጌታዬን መልእክቶች አንድ ባንድ አድርሻለሁኝ፣ መክሬያለሁኝ። فإن تقبلوا مني ما جئتكم به فهو حظكم في الدنيا والآخرة ከፈለጋችሁ ከተቀበላችሁኝ ዱንያም አኺራም እድለኞች ትሆናላችሁ። وإن تردوه علي أصبر لأمر الله حتى يحكم الله بيني وبينكم أو كما قال رسول الله صلى الله عليه وسلم تسليما። እምቢ ካላችሁኝ አላህ በእኔና በእናንተ መካከል ውሳኔ እስከሚሰጥ ድረስ ጠብቃችኋለሁኝ፣ እታገሳለሁ አሏቸው። فقالوا يا محمد فإن كنت غير قابل منا ما عرضنا عليك فقد علمت أنه ليس أحد من الناس أضيق منا بلادا ولا أقل مالا ولا أشد عيشا منا فاسأل لنا ربك الذي بعثك به بما بعثك به فليسير عنا هذه الجبال التي قد ضيقت علينا وليبسط لنا بلادنا وليفجر فيها أنهارا كأنهار الشام والعراق አሉ። እሺ እንግዲህ ይህንን ቢያልክ አይደል? ይህን አትስማማም። አሁን እንግዲያውስ እውነተኛ ነብይ ከሆንክ እንደኛ ሀገር ጠባብ ሀገር ያለው ሰው የለም። በጣም ጠባብ ሀገር ነች። ይችኑ የምንኖርባትን ደግሞ ጋራዎች በዚህም ብቅ ስንል ጋራ በዚህም ጋራ ነው የሚኮረኩመን። እስቲ አንተን ጌታ የላከህን ለምንና እነዚህን ጋራዎች አንስቶ ሜዳ ያርግልን፣ እስቲ አውላላ ሜዳ ያርግልን። የውሃ ችግር አለብን፣ ውሃንም ደግሞ እንደዚሁ አድርግልን። የፓርላማ ተመራጭ መሰሏቸው። የፓርላማ ተመራጭ ነው። የውሃ ችግር አለብን፣ ውሃ እናስገባለን። እንዲያው መንገድ የለንም እንዴ? በአንድ ጊዜ ነው አንከብክበን የምናሰራው። ምን ችግር አለው? ከተመረጠ አይወርድ።
የሚቀጥለው ዓመት አይመረጥም። ምን ያደርግለታል? የዘንድሮውን በልቶ ይወርዳል ብዬ ነበረ፣ ሳይሳካ እንዳቀድኩኝ አወረዳችሁኝ ይላል። በኋላ ወልየብዓት ለና መን መዳ ሚን አባኢና ደግሞ ሌላው እንደ ኢራቅ እንደ ሻም ውሃ በውሃ አርጉን ሜዳ በሜዳ አርግልን አሉና እሺ ከዚህ በፊት የሞቱብን ቤተሰቦቻችን እናቶቻችን አባቶቻችን እስቲ ቀስቅስና ያገናኘን አንድ ጊዜ። ወልየኩን ፊመን ዩብዓሱ ለና ሚንሁም ቁሰይ ብኑ ኪላብ፣ ቁሰይ ብኑ ኪላብም አብሮ እንዲያው ሌላ ሁሉንም ቀስቅስ ባንልም ዋና ዋናዎችን ሲቀሰቅስ ቁሰይ ግን እንዳይቀር እንዴት فإنه كان شيخا صدوقا فنسأله عما تقول حق هو أم باطل። እሱ ለምን ተፈለገ? እሱ እውነተኛ ስለነበረ አሁን አንተ የምትለው ቀብር ላይ እንዲያጋጥማችኋል ልትቀጡ ትችላላችሁ ምናምን ብለሃል አይደል? እሱን እንጠይቀዋለን። አጋጥሞሃል ይሄ ነገር? አዎ ይሄ የሚለው ነገር እውነት ነው ካለ አብሽር። አየህ እንዴት እንደሚቀልዱ። ወኢን ተሩዱሁ ዐለየ አስቢር። ከዚያስ ويخبرك ما هو صانع في ذلك بنا إذا لم نقبل منك ما جئتنا። ይሄን እምቢ ካልክ ደግሞ ነው ይሄንን አላደርግ የምትል ከሆነ አላህ እንዲህ ይቀጣችኋል እንዲህ ይቀጣችኋል ብለሃል አይደል? ይቅጣን እስቲ እንየው። أسقط علينا كسفا من السماء متى هذا الوعد ነው። وإنا والله لا نؤمن بالرحمن أبدا فقد عذرنا إليك يا محمد أما والله لا نتركك وما فعلت بنا حتى نهلكك أو تهلكنا። አሁን ይህንን አልቀበልም ካልክ ይህን ሁሉ ተነጋግረናል። ከዚህ በኋላ እንዲሁ እስከምትጨርሰን ድረስ ዝም ብለን አናይም፣ ወይ አንተ ወይ እኛ ድል እስከምናደርግ ድረስ አንተውህም አሏቸው። فلما قالوا ذلك قام رسول الله صلى الله عليه وسلم عنهم ጥለዋቸው ተነሱ። وقام معه عبد الله بن أبي أمية ابن المغيرة بن عبد الله بن عمر بن مخزوم وهو ابن عمته عاتكة ابنة عبد المطلب فقال يا محمد عرض عليك قومك ما عرضوا فلم تقبله منهم ثم سألوك لأنفسهم أمورا ليعرفوا بها منزلتك من الله فلم تفعل ذلك ثم سألوك أن تعجل لهم ما تخوفهم به من العذاب والله لا أؤمن بك أبدا حتى تتخذ إلى السماء سلما ثم ترقى فيه وأنا أنظر حتى تأتيها وتأتي معك بصحيفة منشورة. ያክስታቸው ልጅ የዓቲከት ቢንት አብዱልሙጠሊብ ልጅ እዚያው ስብሰባው ላይ ነበረና እሱ ተነስቶ አብሯቸው ሄደ። ወጣለና መሐመድ ኧረ ያንተ ነገር ጉድ ሆነ፣ እንደ ጉድ ነው አላቸው። የሆነ ነገር ነገሩህ፣ ለመኑህ፣ አማረጡህ፣ አልፈልግም አልክ። እሺ እንዲህ እናድርግ፣ እንዲህ አድርግልን፣ አንተ እውነተኛ ከሆንክ እንግዲያውስ እንዲህ አስደርግልን አሉ። እሱንም አላደረክም። ከዛ በኋላ እሺ ቅጣት አምጣልን፣ ቅጣት አምጣብንና እንየው፣ ባይናችን ሲቀጣ እንየው። እሱንም አላደረክም። እኔም ዘመዴም ብትሆን ያጎቴ ልጅ ብትሆንም አላምንብህም። በቀጥታ እያየሁ ወደ ሰማይ ወጥተህ ከሰማይ መጽሐፏን ይዘህ ወርደህ የታተመ መጽሐፍ አምጥተህ እስከምታስረክበኝ ድረስ ያን ጊዜ ነው እንግዲህ ልቀበል የምችለው አሉ። لا أؤمن لك به أبدا حتى تتخذ السماء سلم ثم ترقى فيه وأنا أنظر حتى تأتيها وتأتي معه بصحيفة منشورة ومعك أربعة من الملائكة አራት መላኢኮች ቢያንስ يشهدون لك أنك كما تقول አንተ እንደምትለው አዎ ልክ ነው ከአላህ መልእክተኛ ነው የሚሉ። وأيم الله لو فعلت ذلك لظننت أني لا أصدقك ምናልባት ይህንን እንኳን አርገህ ማምነህ አይመስለኝም። ثم صرف عن رسول الله صلى الله عليه وسلم وانصرف رسول الله صلى الله عليه وسلم إلى أهله حزينا آسفا لما فاته مما كان طمع فيه من قومه حين دعوه ولما رأى من مباغتهم إياه. በጣም ነቢዩ ዓለይሂ ሰላቱ ወሰላም ና ብለው ሲልኩባቸው ተስፋ አድርገው የሄዱት ነገር ሳይሳካላቸው ሲቀር እንደገና እንዲያውም የበለጠ ደግሞ ከድሮ የበለጠ ርቀው ተስፋ የሚያስቆርጥ ስራ ሲሰሩ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደነገጡ። በጣም አዝነው ተመለሱ ወደ ቤተሰቡ። وهذا المجلس الذي اجتمع هؤلاء له لو علم الله منهم أنهم يسألون ذلك استرشادا لأجيبوا إليه. ያ ጥያቄ እውነት ለማግኘት ፈልገው መሆኑን የሚያውቅ አላህ ያንን አስበው ቢሆኑ ኑሮ መልስ ይሰጣቸው ነበር። ያሉት ነገር በሙሉ ይሳካላቸው ነበር። ግን ለማሸነፍ ነው።
ለእልህ ነው። ولكن علم الله أنهم إنما يطلبون ذلك كفرا وعنادا له فقيل لرسول الله صلى الله عليه وسلم إن شئت أعطيناهم ما سألوا። አላህ እንግዲህ ትፈልጋለህ፣ ይህን ጠየቁ አይደል? አዎ ትፈልጋለህ፣ እናርግላቸው፣ የጠየቁት ይደረግላቸው። أعطيناهم ما سألوا فإن كفروا عذبتهم عذابا لا أعذبه أحدا من العالمين። ከዚያ ከመጣ በኋላ ከተደረገላቸው በኋላ ከከፈሩ ግን የምቀጣው ቅጣት ለማንም በዓለም ላይ በታሪክ ተነግሮ ታይቶ ተሰምቶ የማይታወቅ ቅጣት ነው ምቀጣቸው። ይህን ፍቃደኛ ከሆንክ ላርግላቸው አሁን ያ ሰላም። ወኢን ሽእተ ፈተሕቱ ዐለይሂም ባበ ተውበቲ ወረሕማ፣ ከፈለክ ደግሞ እንዳሉ የሆኑ የእነሱ ጥያቄ ተወው፣ የተውበት በር እንክፈትላቸውና በተውበት በር አንዳንድ እያሉ እንኳን እየገቡ ተስፋቸውን አናጨልምባቸው አላቸው። فقال النبي صلى الله عليه وسلم بل تفتح عليهم باب التوبة والرحمة። አዎ وما منعنا أن نرسل بالآيات إلا أن كذب بها الأولون وآتينا ثمود الناقة مبصرة فظلموا بها وما نرسل بالآيات إلا تخويفا። أسألفوا ሱረቱል ኢስራ 59ኛው አንቀጽ ይሄ ነው። وقالوا ما لهذا الرسول يأكل الطعام ويمشي في الأسواق ሱረቱ الفرقان ላይ لولا أنزل عليه ملك فيكون معه نذيرا أو يلقى إليه كنز أو تكون له جنة يأكل منها وقال الظالمون إن تتبعون إلا رجلا مسحورا انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا። ከዚያ ምን አለ? تبارك الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا بل كذبوا بالساعة وأعتدنا لمن كذب بالساعة سعيرا። እነዚህ አያዎችም የአላህ ስብሓነሁ ወተዓላ ችሎታ ይህን ማድረግ አቅቶት ሳይሆን ከተደረገላቸውና እምቢ ካሉ ለጉዳት ሊጋለጡ እንደሚችሉ ለመንገር ነው። ለዚህ ነው حتى تفجر لنا من الأرض ينبوعا أو تكون لك بيت من زخرف أو ترقى في السماء ولن نؤمن لرقيك حتى تنزل علينا مائدة من كتابا من السماء نقرأه قل سبحان ربي هل كنت إلا بشرا رسولا وما منع الناس أن يؤمنوا إذ جاءهم الهدى። መመሪያ በመጣ ጊዜ ሰዎች እንዲያምኑ የከለከላቸው ነገር የለም ኢላ አን ቃሉ ማለታቸው እንጂ አብዓሰ አላሁ በሸረን ረሱላ፣ አላህ ለመሆኑ ሰውን መልእክተኛ አድርጎ ልኮ ያውቃልን? ይልካልን? ላከ ማለት ነውን? እንዴት ሊሆናል? ታዲያ ምን መሆን ነበረበት? قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። መሬት ላይ የሚንቀሳቀሱ መላእክቶች ነዋሪዎች ቢኖሩ ከላይ የምናወርደው መላኢካ ነበር ለነሱ መልእክተኛ የምናደርገው። ሰዎች ከሆኑ መልእክተኛቸው ምን መሆን አለበት? ሰው መሆን አለበት። ولو جعلناه ملكا لجعلناه رجلا وللبسنا عليهم ما يلبسون። የሚላከው መላኢካ ቢሆን እንኳን ሰዎች ስለሚሆኑ የሰው ስዕል እንሰጠው ነበር። የሰው አካል የሰው አይነት እናደርገውና ወለለበስና عليهم ما يلبسون። አሁን የሚጠይቁት ጥያቄ አሁንም እዚያ የሚመጣ ነበረ። قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። سبحان الله። قل بل كفى بالله شهيدا بيني وبينكم። በእናንተና በእኔ መካከል በምስክርነት አላህ በቃ። إنه كان بعباده አላህ ባሮቹ በባሮቹ ነው፣ خبيرا ውስጥ አዋቂ ነው፣ بصيرا ውስጣቸውን የሚያይ ነው፣ አንድም አይደበቀውም። عليما بهم بمن يستحق الإنعام والإحسان والهداية ممن يستحق الشقاء والإضلال والإزاغة. ولهذا قال ومن يهد الله አላህ ሂዳያ የሰጠው ሰው فهو المهتد ትክክለኛው መንገድ የያዘ ማለት አላህ ሂዳያ የሰጠው ሰው ነው። ومن يضلل የሚያጠመው ደግሞ فلن تجد لهم أولياء من دونه ከሱ ሌላ ምንም አይነት ወዳጅ አታገኝላቸውም። ونحشرهم يوم القيامة على وجوههم የቂያማ ዕለት በፊታቸው ላይ በግንባሮቻቸው ላይ እንቀሰቅሳቸዋለን። ዑምየን አይነ ስውራን አድርገን፣ ወቡክመን ወሱማ ቡክም ዲዳዎች አድርገን፣ ወሱመን ደንቆሮችም አድርገን። መእዋሁም ጀሃነሙ መመለሻቸው ጀሃነም ነው። ኩለማ ኸበት ዚድናሁም ሰዒራ። ኩለማ ኸበት በከሰለች ቁጥር ያቺ ጀሃነም ዚድናሁም ሰዒራ እንደገና የምናነድላቸው ወይም ነዲድነቱን የምንጨምርባቸው። በሌላ ቦታ ላይ ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁ ልዓዛብ። ቆዳቸው በበሰለች ጊዜ ነዲጀት በጣም በስሎ ፍም ሲሆን በደልናሁም ጁሉደን ገይረሃ ሌላ ቆዳ እንቀይርላቸዋለን። ለምን? ሊየዙቁ ልዓዛብ ሁልጊዜ ቅጣታቸው ቅምሻ እንዲሆን። እሳት ቅምሻው ነው አደጋው። መጀመሪያው ላይ ነዋ ከፍተኛው ጥቃቱ። ጀዛኩሙላህ ኸይር ወባረከላሁ ፊኩም ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።